ቆሻሻ ማለት ነው። ባለጌዎች፣ የምሬን ነው የምላችሁ።
አረ ወገን ያለው ምን ተፈጥሯል?
ቹብኝ ስለ እናንተ ላወራ ስል
አረ ወገን ያለው ምን ተፈጥሯል? የተንቢ ምን ነካሽ? ምን አገኘሽ እናቴ? ምን ተፈጥሮ ነው?
ቴክኖሎጂ።
ቴክኖሎጂ ምን ሆነ?
Subscribe to my channel.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የተወደዳችሁ ቤተሰቦቼ እንደምን አላችሁ? እንግዲህ የተንቢ ትላንትና ከተነጋገረችው ንግግሮች ውስጥ አንዳንድ ዛሬ መናገር ያለብኝ ነገር አለና ሁሉንም ባይሆንም አንዳንዶቹ በጣም እንዲህ መሳደብ ጥሩ ነው እንዴ? ባይሆንም ደግሞ ማለት ነው ሰዎች የምናይ ይሆናል። ቆዩ ቆዩ ቆዩ፣ ሀሳብን አብረን እናያለን። እንዳትቸኩሉ። ለዚህ ቤት አዲስ ከሆናችሁ subscribe አድርጉ። አትቸኩሉ። እንዴት ነው ሰው የሰው ልጅን አንተ ግማታም እንደዚህ ነሽ ስራ የለሽም ተብሎ እንዴት ነው የምሰደበው? ለምንድን ነው የምሰደበው? እንደዚህ በዚህ ልክ ደግሞ መሳደብ ለምን አስፈለገ? ብቻ ያለው ነገር አብረን ብናይሸር አብረን እናያለን። ለማንኛውም ግን የመጣሽው አመጣጥ መጀመሪያ ለአብርሽ እና ለሩታ ነበር አይደለ? እነ ጽጌ ጋር ምናምን ነገር የመጣሽው ግን ከዛ አስበሽ ወደ አረብ ሀገር ሴቶች ጋር ሄድሽና የአረብ ሀገር ሴቶች ግማታሞች እንደዚህ ኖች እንደዚህ ኖች ማለት አያስፈልግም። ትክክል አይደለም። ምክንያቱም ጥሮ ግሮ የሚኖሩ ቤተሰቦቻቸውን የሚረዱ ናቸው። አንቺም ትላንትና ወጥተሽ ጥረሽ ግረሽ ሰርተሽ ደክመሽ ዛሬ ያለሽበት ቦታ ደርሰሻል። ስለዚህ መሳደቡ ጥሩ አይደለም። አንዳንዶች ማለት ነው ጡዝ ብሏቸው stress በዝቶባቸው ምናምን ከተሳደቡ እነሱ ማየት የለብሽም። ባይሆን መምከር ነው ያለብሽ ለሙዬ። ለማንኛውም አይተናት እንመለስ።
አንዱ ዛሬ ተሳክቶልኝ ማለት ነው ብገባ ብሎልኝ እንኳን ብገባ ድምጼ ይጥፋ።
እንግዲህ ለሙዬ ድምፅሽ አልጠፋም። እኔ እንዳየሁት ከሆነ አንዳንዶች ላይ ዱብ ዱብ እያልሽባቸው ስለሆነ ስላልተመቻቸው ነው ድምፅሽ እየተሰማ አይደለም ሲሉ የነበረው ማለት ነው። ሌላኛው ደግሞ ስለኛ እና አንድ ነገሮች ማለት ትፈልጋለሽ እና ሀሳቦችሽን ያው እንሰማለን። አንዳንድ ጊዜ ጥሩ ምክሮችን ትመክርና ያለሽ ደስ ደስ የሚሉ ምክሮች አሉ። ብዙ ነገር ተምሬብሻለሁ በዚሁ አጋጣሚ። ሌላኛው ደግሞ ዛሬ ይዘሽ የመጣሽው ነገር እንግዲህ እንደተለመደው የምንድን ነው ተደውሎ የተጠሩ ሰዎች በእነሱ ጉዳይ ላይ ነበረ። መልሰሽ ዘው ብለሽ ወደኛ ወደ አረብ ሀገር ሰዎች እንደመጣሽ አልገባኝም። በመሀል አቀላቅለሽዋል ማለት ነው። ተቀላቅሎብሽ ነው እንዴ እናቴ? ሳታውቂ ነው። ለማንኛውም ሀሳብሽን ቀጥይ።
ስለ እናንተ ላወራ ስል ቴክኖሎጂ።
አረ ቴክኖሎጂ የተንቢን አሳበዳት እንዴ! አሳበዳት እንዴ! ብርቁዬ አልሰማሽም እንዴ? የተንቢ እኮ ቁውጥ ነው ያደረገችው እናቴ። አልሰማሽም? አረ አንቺ እስኪ አንቺ ከፋ ተኝተሽ ነበር መሰለኝ። የተንቢ ማናቴ አታውቂያትም እንዴ አንቺ? አረ ተይ ብርቄ፣ አንቺ ደግሞ እንደው የተንቢን አታውቂያትም? አረ ተይ ብርቄ፣ አትከታተያትም ማለት ነው እናቴ። በነገራችን ላይ እሷ ቤት ባታውቂም ያው በእኔ ቤት ስለማታመልጭሽ ችግር የለውም እና ማለት ነው። ባለፈው እና አብርሽ እነ ሩቲ ምናምን ባደረጉት ነገር ላይ ነበር የት አድርጋ የገባችው ማለት ነው። አዎ ከዛም በኋላ ምን አደረገች መሰለሽ ብርቆዬ? እንዲህ አንጥረገረገቻቸው የመዳም ቅመሞችን፣ አረብ ሀገር ያሉ ሴቶችን። አው ወቀጠቻቸው። እንዲች ይኸውልሽ፣ እንዲች በነፃ እኮ ነው የወቀጠቻቸው። ደግሞ ስራ ፈትናቸው ብላ ምናምን። እንደዛ ነው እንዴ? በቲክቶክ እነሱም እየወቀጧት ነው፣ አጥቦ እያሰጧት ነው እንዴ? የዛ መልስ በቲክቶክ ነው በዩቱብ ነው የምትመልሰው። ደስ ይላል። እና ማን ነው ወደ ቲክቶክ ደግሞ የማደርስላት እናቴ? በዩቱብ ስትወቅጣቸው ዩቱብ ከቲክቶክ ላይ ያሉት ደግሞ በምን ይሰማዋታል? ምን ከዩቱብ ቆርጦ ወደ ቲክቶክ ይለቃሉ። በዛ አማካይነት ነው የሚደርሳቸው። የእነሱስ ከፋ። አዎ ቲክቶክ እና ዩቱብ ላይ ሆኖ መጣላት አይከብድም? ቢያንስ ዩቱብ ላይ ዩቱብ ነው ደስ የሚለው፣ ጥላቻም ያ መታረቅም ካለ። ቲክቶክ እዛ ማዶ ሆኖ ከዚህ ከዩቱብ ጋር መጣላት፣ ዩቱብ እዚህ ማዶ ሆኖ ከቲክቶከሮች ጋር መጣላት አይከብድም? ግን አይከብዳል። እኔ የምለው ግን ብርቁዬ ይቅርታ አድርግልኝና ማለት ነው ልክ አንዳንድ ሰዎች ባጠፉበት፣ አንዳንድ ሰዎች በተሳሳቱበት ሙሉን ጭቅልል አድርጎ እንደዚህ ጥቅልል አድርገው ማለት ነው። አዎ፣ መስደቡ ምናምን ነገሩ ግን ከባድ ነው። እውነቴን ነው የምልሽ ብርቅዬ። ለማንኛውም አሁን አስገቢያት፣ የተንቢን አስገቢያት። አዎ አስገቢያት።
ታየኝ ስትዘቀዘቂ oh my God! ምድረ ኢጃዛ ቤት ቁጭ ብለው ቂጣቸውን ለሚያገሙ ግማታሞች እኔ
What? What?
የተንቢ አስብላቸዋለሁ። የጥፍሬ ጭቃ የእነሱን አላስብም።
ነው እንደ ለሙዬ እዚያ አካባቢ እናቴ አጥቦ እያሰጦች ነው መሰለኝ። በጣም አናደዶች እና በጣም ተናግረሻል ዛሬ። አዎ እውነቴን ነው የምልሽ። እና እንዲህ ደግሞ ስትይ አንዳንዶች በጅምላ ምናምን ነገር የጨፈጨፍቻቸው ነው የሚመስላቸው። በዚህ ጉዳይ ላይም የሆነ ነገር ብትይ ደስ ይለኛል። አዎ እውነቴን ነው የምልሽ። አዎ ነገር ግን ሴት እየሆኑ ሴትን እንደዚህ ማንጥረገረግ ምናምን ነገር አይከብድም እናቴ፣ አይከብድም ለሙዬ፣ ይከብዳል እናቴ። አዎ እውነቴን ነው የምልሽ። ሌላኛው ደግሞ እንደው መከር መከር አድርጊያቸው ምን መሰለሽ? አዎ ይህንን ህይወት አሳልፍሽዋል፣ ስደትን ቀምስሽዋል፣ አይተሽዋልና እኔ እንደተቀየርኩ እኔ የደረስኩበትን ቦታ ለመድረስ እንደዚህ ጠንክራችሁ ስሩ፣ ትቀራላችሁ። ኢጃዛ ቤት አታብዙ ብለሽ ብትነግሪያቸው የተሻለ ነው እናቴ። አዎ ሱዱም ምናምን ነገር ጥሩ አይደለም፣ ሰዎችን አያቃናቸውም። አዎ እውነቴን ነው የምልሽ። አንዳንዶች ደግሞ እናቴ ቪዲዮን እየቆረጡ ቲክቶክ መንደር ይሄዱልሽና ምን ያደርጋሉ መሰለሽ? ዳገት ላይ ይወጣሉ መጀመሪያ ማለት ነው። ከዛም በኋላ አዲስ ሰው ያለ ጫማ ይለብሱና ወደ ታች ውቅጥ ርግጥ ያደርጉሻል ማለት ነው። እነሱ ግን አንቺን የሚጎዱ እየመሰላቸው ምን ያደርጋሉ መሰለሽ እናቴ? አዎ ሰዓታቸውን ይገላሉ፣ ጊዜያቸውን ያበላሻሉ። እውነቴን ነው። አንቺ ግን ቢዝነስሽን እየሰራሽ እንደሆነ አይገባቸውም። እዚህ ጉዳይ ላይም የሆነ ነገር በያቸው ስለ ቢዝነሱ። እውነቴን ነው የምልሽ። ሀሳብሽን ብርቁ ብርቅዬ አንዴ አስገቢያት እናቴ፣ አስገቢያት፣ ሳቢያት። አዎ አዎ።
በሚሊየን እኔ በልጣቸዋለሁ። ስራ ለሌለባቸው ቆሻሻ ማለት ነው ባለጌዎች። የምሬን ነው የምላቸው። አንዳንድ ሴት እኔ እንጃ ምን አይነት ማለት ማንም ሰው ኢትዮጵያ ውስጥ ተወልደን ስናድግ ማለት ነው አንድ አይነት ነው አስተዳደጋችን። ያው ቤተሰብ
እንግዲህ ለሟችን የተናገርሽው ነገር ያው የመጀመሪያው አካባቢ የተናገርሽው ነገር ያው ብዙዎች ሊያስከፋ ስለሚችል ማለት ነው እናቴ ለየት አድርግና እንግዲህ ለአንዳንዶች ደግሞ ጥንካሬያቸውንም ንገሪያቸው። አዎ ጥንካሬያቸው ሲነገራቸው ደግሞ ብዙዎች ደስ ይላቸዋል። ሌላኛው ደግሞ ያው እንግዲህ ቅድም የሰደብሻቸውም ወደ ጠንካሮቹ ሊመጡ ስለሚችሉ እናቴ፣ አዎ በጥቅሉ ሁሉም የመዳም ቅመሞች የሰደብሻቸው የአረብ ሀገር ሴቶች የተሰደቡ እንዳይመስላቸው። አዎ ስለዚህ ሀሳብሽን ቀጥይ እናቴ። አዎ ቀጥይ።
ወይ ገንዘብ አግኝተውበት አይደለ እንዲሁ እንዲሁ ሲጮሁ ስራ አይሰሩ የሄዱት ስራ ሊሰሩ ነው።
ግን ለሙዬ እኔ አንድ ያልገባኝ ነገር ምንድን ነው መሰለሽ እናቴ? አዎ አረብ ሀገር እንግዲህ ሰዎች ካልሰሩ ያው ቤት ኪራይ አለ፣ ምግብ አለ፣ በጣም ብዙ ነገሮች ያስፈልጉናል እና አዎ ልብሶች አሉ፣ ብዙ ነገሮች አሉ። ታዲያ እንግዲህ እነዚህ ስራ የማይሰሩ ልጆች ማለት ነው ምን በልተው ምን ጠጥተው እንዴት ይኖራሉ ብለሽ ታስቢያለሽ? እና ምንድን ነው የምትመክሪያቸው? ቁጣ ብቻ ሳይሆን አንዳንድ ምክርም ያስፈልጋል እናቴ። አዎ እና በምን ይኖራሉ?
የሆነች ፈላፍል የምትባል የአንድ ብር ሳንዱሽ አለ። እሱ ይመጣል። አላህ ወኪልኩም በቃ እሱ ይበላል፣ አለቀ።
No. No. No.
ድግስ ቤት ካለ ደግሞ ሊለምኑ ይሄዳሉ፣ ሊቀውጡ ማለት ነው። ትራፊ ሩዝ ካለ ይዘሽ ነይ በሱፍራ ይባላል።
ለሙዬ በቃ አይ ይቅር ይቅር፣ ወደ serious ላውራና አሁን ወረድሽባቸው፣ በጣም ወረደሽባቸዋል እና የአረብ ሀገር ሴቶች እንደዚህ አይደሉም። እንግዲህ ለአንድና ለሁለት ሰው ደግሞ ተብሎ ሁሉን መሳደብ ጥሩ አይደለም። ሌላኛው ምንድን ነው አሁን ስለ እነሱ ጉዳይ ተይ በቃ። እኔ ያው እንግዲህ እንድታመሰግኛቸው ጥንካሬያቸውን እንድትነግሪያቸው ፈልጌ ነበረ። በነገራችን ላይ አንዳንድ አረብ መዳም ቤት እየሰሩ ዩቱብ የሚሰሩ ልጆች በጣም ጠንካራ እንደሆኑ ተናግረሻል። ያው በዙ እንግዲህ ማመስገንም ፈልጋለሁ። ያው ሊመሰገኑም ስለሚገባ እነሱ ሊጠነክሩም እገዛም ስለሚያስፈልጋቸው ማለት ነው። ሌላኛው ምንድን ነው ስለነሱ ወደ ጎን እናደርገውና ሌላ ጊዜ እናየዋለን። አሁን ስለነ አብርሽ ስለነ ሩታ ምን ትያለሽ? እንግዲህ ብዙዎች ባልና ሚስት እንዳልሆኑ ይናገራሉ። አንቺስ ምንድነው ባልና ሚስት እንደሆኑ ይናገራሉ። አንቺስ ምንድናቸው ብለሽ ታስቢያለሽ? እኔ በበኩሌ ባልና ሚስት እንደሆኑ ነው የማውቀው። አንቺስ?
አብርሃምና ሩታ ባልና ሚስት እንደሆኑ ነው።
I am sorry.
እንደ ያጎቴ ልጅ ሚስትህን አሳልፈ ለማን የሰጠው? አረ ወገን ወዴት ወዴት?
Why are you running?
እንደው የአቤር ግላይ እንዴት ነው የሚደረስባቸው? አንድ class ውስጥ አንድ አልጋ ላይ።
Wait for it. Here it comes. Almost there.
ወይኔ ካሜራማኑ ታድሎ።
እንዴ ላቡዬ፣ ካሜራማኑማ ምን ይታደላል? ወፍ አይደርሰውም እኮ፣ ምንም አይደርሰውም፣ ሽታውም አያይም። አይዞሽ፣ ለማንኛውም ጽጌ ድረሺ፣ ካለሽበት ጽጌ ድረሺ።
ጸጋ ስስቡት እኮ ራሱ ሳቂ መጣ። እግዚአብሔር።
ጥሩ አደረገ እናቴ። ሳቂ ምን አለብሽ? አንቺማ ሳቂ። አዎ ሳቂ ምን አለብሽ? እኔ የምለው እንግዲህ የስነ ጸጋ ምናምን ነገር እንግዲህ ያው ምን ነበር ላይ ያልከው? እንዴት ያጎቴ ሚስት አሳልፌ ሰጠ ምናምን ነገር እያልሽ ነበረና እንግዲህ prank ነው አሉን እኮ፣ prank ነው። አዎ prank prank ነው እናቴ። ምን መሰለሽ፣ ሌላኛው ደግሞ ሳቂሽ ጥሩ ነው እና የነ አብርሽ ጉዳይ የነ ሩታ ጉዳይ አውርተሽ ትጨርሻለሽ ከጀመርሽው በነገራችን ላይ መጨረሻ አይመስለኝም። ለማንኛውም እችላለሁ ካልሽ አሁን ቀጥይ ቀጥይ፣ ስለነሱ በደንብ አውሪ።
አንድ ሰዓት ራሱ አይበቃም። የምር የምሬ ነው ብላችሁ አንድ ሰዓት አይበቃም።
እንግዲህ ለሙዬ ሰዓትም አይበቃንም ብለሻል። ስለነሱ ያው እዚሁ ጋር እናበቃለን። እንግዲህ ያው እውነት ነው፣ ብዙ ዩቱበሮች ስለነሱ አወርተዋሉ። ስለነሱ በደንብ ተወርቷል። ሩትና አብርሽ ማለት በኢትዮጵያ ውስጥ እንግዲህ እንደነሱ እንደዚህ አይነት ጨዋታ የተጫወተ አንድም ጎበዝ የለም። እነሱ በጣም ጎበዝ ናቸው፣ ምርጥ አክተሮች ናቸውና ይችላሉ። በቃ አብርሽና ሩታ ይችላሉ። አሁን ደግሞ እንግዲህ እነ ሀይሚም እየመጡ ነው፣ እነ ብሩኬ እየመጡ ነው፣ እነ ዳኒ፣ እነ ጽጌ ሮያል ሁሉም እየመጡ ነው ያሉት እና በጣም ብዙ ዩቱበሮችን እንግዲህ እያፈራን ነው ያለ ነው። ነገር ግን ማንም በ idea ም በስራም ሩታንና አብርሽን የሚወዳደር እስካሁን የለም። ለወደፊቱ ምናልባት ሊመጣ ይችላል፣ ሊኖሩ ይችላል እንጂ ድንቅዬ ናቸው። እንግዲህ ይህን ካልኩሽ በኋላ ወደ ቤተሰቦች የመለስና እንግዲህ ዛሬ በሰራሁት ቪዲዮ ላይ ወንድም እህቶቼ በስህተት ሳላውቅ ያስቀየምኳችሁ ነገር ካለ በጣም ይቅርታ ጠይቃለሁ። እንግዲህ ለዚህ ቤት ደግሞ አዲስ ከሆናችሁ subscribe ማድረጋችሁን፣ like ማድረጋችሁን አትርሱ። አላህ ሱብሓነሁ ወተዓላ ባላችሁበት ይጠብቃችሁ፣ ሀገራችንን ሰላም ያደርግልን፣ ህዝቦቻችን ይጠብቅልን፣ ያሰባችሁትን ያቀዳችሁትን ሁሉ ያሳካላችሁ፣ ከፈራችሁ ይጠብቃችሁ፣ ሸረኛ ምቀኛን ያርቅላችሁ። እናንተንም እኔንም ሸረኛ ምቀኛ ከመሆን አላህ ይጠብቀን። ሁላችሁንም ዋዳችኋለሁ።
Subscribe to my channel.